የተካረረው የህወሓት ፖለቲካ እንደቀጠለ ነው። ከዚህ የነ ደብረ ጽዮን ቡድን ጉባኤ ጀርባ ከፍተኛውን ሚና ይጫወታሉ የሚባሉ ሶስት ሰዎች አሉ። ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይንም በቅጽል ስማቸው ሞንጆሪኖ፣ አለም ገብረዋህድና በሕይወት አሉ ወይንም የሉም በሚል ሲያወዛግቡ የቆዩት የቀድሞ የደህንነት ሹም ጌታቸው አሰፋ ናቸው። ራሳቸው ደብረ ጽዮን ገብረ ሚካኤልም የዚህ ቡድን ዋነኛው ሰው ናቸው። በሰሜኑ የትግራይ ጦርነት ወቅት እነ ደብረ ጽዮንና ሞንጆሪኖ ጭምር ልክ እንደ ጌታቸው አሰፋ ሁሉ ተገድለዋል የሚሉ መረጃዎች በተደጋጋሚ ይወጡ ነበረም። ሆኖም ጊዜው እየሄደ ሲመጣ ቀስ በቀስ ሞተዋል የተባሉት በሕይወት መታየት ጀመሩ። አቶ ጌታቸው አሰፋም በሕይወት እንዳሉና በህወሓት ውስጥ ዋነኛ ዘዋሪ ሆነው እንደሚገኙ ቅርብ ጊዜ በተንቀሳቃሽ ምስል ተደግፈው የሚወጡ ዘገባዎች እያሳዩ ነው። እንዲያም ሆኖ አቶ ጌታቸው እንደ ቀድሞ ጊዜ ስማቸው አይጠራም፣ ምስላቸውም አይታይም። አቶ ጌታቸው አሰፋን በተመለከተ ግራ አጋቢ ነጥብ ያለው እዚሁ ጋር ነው። አቶ ጌታቸው ከሰሞኑ ከህወሓት ጋር በተያያዘ ስማቸው ደጋግሞ ከመነሳቱ ውጭ በእርሳቸው ዙሪያ ምንም ነገር ስለማይባል የበርካቶች ግምት ሆኖ የቆየው ሰውየው በሕይወት የሉም የሚለው ነው። ለህወሓት በተለይም ለነደብረ ጽዮን ቡድን ቅርበት ያላቸው ደግሞ ሰውየው በሕይወት ከመኖርም ባለፈ የጉባኤው ዋነኛ ዘዋሪ መሆናቸውን እየተናገሩ ነው። ከነደብረ ጽዮን ቡድን ጀርባ አይነተኛ የፖለቲካ ጨዋታ የሚጫወቱ ናቸው በሚል ስማቸው በጥብቅ እየተነሳ ያሉት ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ ናቸው። ሞንጆሪኖ በደብረ ጽዮን ቡድን ውስጥ ያሉ ብቸኛው ከፍተኛ እንስት አመራር ናቸው። ሴትየይቱ በአብዮታዊ ዲሞክራሲ አስተሳሰብ፣ በህወሓት መስመራችን ኃይላችን በሚለው አስተሳሰብ የተጠመቁ ናቸው። ወደ ቀኝም ወደ ግራም የለም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን ብልጽግና ከመመስረቱ በፊት ህወሓትም በአዲስ ፓርቲ ውስጥ እንዲጠቃለል ማግባባት የታከለበት ጫና ሲያሳድሩ ቆይተዋል። ሆኖም አልተሳካም። በዚህ ሂደት ውስጥ ግን ሞንጆሪኖ በጠቅላይ ሚኒስትር አብይ አህመድ ተመርጠው የካቢኔያቸው አባል ነበሩ። የንግድና ኢንዱስትሪ ሚኒስትር ሆነው የተሾሙ ቢሆኑም ብዙም ሳይቆዩ ስራቸውን በአግባቡ አልተወጡም በሚል ከኃላፊነት ተነስተዋል። ከዚያም ከአዲስ አበባ መቀለ ጠቅልለው ገብተው በ2 ዓመታቱ ጦርነት ውስጥ አድራጊ ፈጣሪ ከነበሩት አመራሮች መካከል ዋነኛው ነበሩ። የትግራይ ጊዜያዊ አስተዳደር በተመሰረተበት ወቅት ደብረጽዮን ገብረ ሚካኤል ጊዜያዊ አስተዳደሩን በፕሬዝደንትነት እንዲመሩ ብዙ ጥረት ያድርጉ ፖለቲከኛም እንደሆኑ ይነገርላቸዋል። ሆኖም ጠቅላይ ሚኒስትር አብይ አህመድ ደብረጽዮን አይሆኑም በማለታቸው አቶ ጌታቸው ረዳ የፕሬዝደንትነቱን ቦታ መያዛቸው ለነ ሞንጆሪኖ የተመቸ አልሆነም። መረጃዎች እንደሚያሳዩት የነ ደብረጽዮን ቡድን የፓርቲ ትግሉን ውስጥ ለውስጥ አንድ ብሎ የጀመረው ከዚያን ዕለት ጀምሮ ነው። ነገርየው አሁን በእነ አቶ ጌታቸውና ደብረጽዮን ቡድን መካከል ክፍፍሉና ልዩነቱ እንዲሰፋ አድርጓል። ምንም እንኳን የሰሞኑ አዲስ አጀንዳ ይሁን እንጂ ህወሓት በፓርቲ ክፍፍል ደረጃ የቀደመ ታሪክ ያለው ነው። በመከፋፈሉ መሃል መሃል ላይ ተበልተው ቀሪ የተደረጉ በርካታ አባላት አሉት። ይህ ከድርጅቱ የትጥቅ ትግል ጊዜ ጀምሮ እስከ መንግስትነቱ ድረስ የዘለቀ ነው። በህወሓት ታሪክ የክፍፍልና የልዩነት ታሪክ የሚያስታውሱ ህንፍሽፍሽ ተብሎ የሚጠሩ ሁነቶች አሉ። በ1976 እና በ1993። አሁንም በርካቶች የያን ጊዜውን ህንፍሽፍሽ ከአሁኑ ጋር እያገናኙ ብዙ አስተያየት እየሰጡበት ይገኛሉ። የአሁኑ ክፍፍል ለየት የሚያደርገው ህወሓት የተከፋፈለው አንዱ ቡድን በሌላው ላይ የሐሳብ ወይንም የኃይል የበላይነት ሊይዝ በማይችልበት ደረጃ ላይ ነው። ፓርቲው በሚከተለው ዲሞክራሲያዊ ማዕከላዊነት በሚባለው የፓርቲ አሰራር ማዕከላዊ ቁጥጥሩ ጥብቅ ሆኖ በመቆየቱ በተለይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የፓርቲው ሊቀመንበር ሆነው ባገለገሉበት ረጅም ዘመን የኢትዮ ኤርትራን ጦርነት ተከትሎ በ1993 ዓ.ም ከበድ ያለ የፓርቲ ስንጥቃት ገጥሞት ነበረም። በጊዜውም አቶ መለስ ነጥረው በመውጣት አሸናፊነታቸውን ያወጁበት እንደነ ስዬ አብርሃ፣ ገብሩ አስራትና ሌሎች ከፍተኛ የፓርቲ አመራሮችን በማባረር ነው። በፓርቲውም ውስጥ ሆነ በመንግስት ውስጥ ያላቸውን ስልጣን ባይነኬነት አጽንተውበታል። ከዚያ በኋላ አቶ መለስ ዜናዊ በፓርቲም ሆነ በመንግስት ውስጥ በነበራቸው ፍጹም የበላይነት በህወሓት ውስጥ ድምፅ ማሰማት፣ መንፈራገጥ፣ ከእርሳቸው ውጭ የተለየ ሐሳብ ለማራመድ መሞከር፣ መንሾካሾክ የሚቻል አልነበረም። እነዚህ ሁናቴዎች ህወሓት አንድ ባይሆንም በአንድነት እንዲዘልቅ አድርገውታል። የህወሓት ችግር ዘርፈ ብዙ ነው። በቀደመው ጊዜ አሁን የጠብ መንስኤ የስልጣን ሽኩቻ እንደዚሁም የኢኮኖሚ ጥቅም ነበረም። የኢኮኖሚ ተጠቃሚነት በሙስና የሚገለጽ ነው። ፓርቲው ጥቅመኝነት፣ ኪራይ ሰብሳቢነት፣ ጥገኝነት ወዘተረፈ በማለት በየጉባኤው ሲገልጸው ይታይ ነበር። እነዚህ ቃላት እንዲሁም አባባሎች ዛሬም ድረስ ከህወሓት አልተለዩም። አሁንም ክልሉ በጦር መሳሪያ ኮንትሮባንድ፣ በወርቅ ማዕድን ዘረፋ፣ በህገወጥ የሰዎች ዝውውርና በመሳሰሉት እየተፈተነ ነው። እነዚህ ሁሉ ወንጀሎች ይቅርና እያንዳንዳቸው ወንጀሎች በራሳቸው መንግስትን የሚያናጉና ሀገርን ጭምር የሚያፈርሱ ከባድ የደህንነት ስጋት ናቸው። እንደ ሱዳን፣ ሊቢያና ዴሞክራቲክ ሪፐብሊክ ኮንጎ ያሉ ሀገራት ሊጸኑ ያልቻሉት አንድም በእንደነዚህ ያሉ ህገወጥ ተግባራት ምክንያት ነው። በተለይ በወርቅ ማዕድን ዘረፋው ላይ የትግራይ ጉዳይ አሳሳቢ አድርገው ከቻይና እስከ ናይጄሪያ ድረስ ያሉ የውጭ ዜጎች ሳይቀሩ የሚሳተፉበት መሆኑ ነው። በትግራይ በድህረ ጦርነት የተበተነው የጦር መሳሪያ በራሱ ሌላ ፈተና ነው። ህወሓት የትግራይ መከላከያ ሰራዊት ወይንም TDF በማለት ያደራጀው አካል ትጥቅ አልፈታም።
ከሩብ ሚሊዮን ከፍ ያለ ቁጥር ያለው የታጠቀ ኃይል በክልሉ እንዳለ ከዚህ በፊት አቶ ጌታቸው ረዳ ሲናገሩ ተሰምተዋል። ጥያቄው ህወሓት በተዳከመበት ሁናቴ ክልሉንም የሀገሪቱንም ሆነ የውጭ አጋዥ ኃይላትን ሀብት በማሰባሰብ ታጣቂዎቹን ትጥቅ አስፈትቶ ታድሶ በመስጠት የተወሰነ መቋቋሚያ ገንዘብ በማደል እንዴት መሸኘት ይችላል የሚለው ነው። በአሁኑ ሰዓት የእነ አቶ ጌታቸው ረዳም ሆነ የነ ደብረ ጽዮን ትኩረት የውስጥ የፖለቲካ ትግሉ ላይ ሆኗል። ስለ ቀሪ አስተዳደራዊ ቤት ስራ እምብዛም ትኩረት የሰጡ አይደሉም። በጦርነት ወቅት ከተበተነው የጦር መሳሪያና ተዋጊ ኃይል ውጭ በትግራይ ያለው የጸጥታ ኃይል በዚህ የፖለቲካ ትርምስ ውስጥ ድንገት ዘው ብሎ ላለመግባት ውስጥ ምን ዋስትና አለ የሚል ጥያቄ ይነሳል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት የጸጥታ ዘርፍ ኃላፊ ሌተናል ጀነራል ታደሰ ወረደ ግን የጸጥታ ኃይሉ ከፖለቲካ ገለልተኛ ሆኖ ይቀጥላል የሚል መግለጫ ከሰሞኑ ሰጥተዋል። የክልሉ የጸጥታ ኃይላት በህወሓት አመራሮች መካከል በተፈጠረው መከፋፈልና የፌዴራሉ መንግስት በቀጣይ ሊወስድ በሚችለው እርምጃ ምን አይነት አቋም እንደሚይዙ የታወቀ ነገር የለም። ይህም ወደ ሌላ ዙር ውዝግብና ጦርነት እንዳያመራም ስጋት ፈጥሯል። ከዚህ ውጪም በህወሓትም ሆነ በጊዜያዊ አስተዳደሩ ውስጥ ያሉት አመራሮች በፈጠሩት የፖለቲካ አምባጓሮ በሚያስተዳድሩት ህዝብ ሳይቀር የተናቁ መስለዋል። ከሰሞኑ በትግራይ አክቲቪስቶች፣ የትግራይ ዲያስፖራዎችና ማህበራዊ ሚዲያ ተጠቃሚዎች በኩል እየተሰጡ ያሉ አስተያየቶች ይህን የሚያሳዩ ናቸው። የህወሓት መስመር መስመራችን ነው የሚለው የቀደመው አካሄድ ቀሪ ከመሆኑም ባለፈ የፖለቲካ ንቀት አስከትሏል። በዚህ መልኩ ለቀጣይም ቢሆን በትግራይ ፖለቲካ ውስጥ ማን ነው መሪ፣ የትኛውስ ነው ተመሪ የሚለው ጉዳይ ጥያቄ ሆኗል። በዚህ ሁናቴ ውስጥ መቶ ሺዎችን እንዴት ትጥቅ ማስፈታት ይቻላል የሚለውም ሌላው ፈታኙ ጥያቄ ነው። የመንግስትነት አንዱና ወሳኙ ጠባይ ተሰሚነት ነው። መንግስት ከተናቀ ሁሉም ነገር እዚያው ላይ ያከትማል። የመንግስት ቅቡልነትና ተሰሚነት ወሳኝነት አለው። አሁን በትግራይ ያለው ተጨባጭ እውነታም ይህን የሚያሳይ ነው። እንደ መንግስት፣ እንደ ፓርቲ ተፈሪነት፣ ተከባሪነት የሚለው ነገር እያበቃለት ይመስላል። በእንደዚህ አይነት ሁናቴ ውስጥ አሁን ለሁለት የተከፈለው ህወሓት የደብረ ጽዮን ቡድን አሸናፊ ሆኖ ይውጣ ወይንም የአቶ ጌታቸው ረዳ ከዚህ በኋላ እንደ ህወሓት ትግራይን የማስተዳደሩ ጉዳይ እጅግ ከባድ ሆኗል። የደብረ ጽዮን ደጋፊዎች የአቶ ጌታቸው ረዳን ቡድን ህወሓትን ለብልጽግና አሳልፎ ለመስጠት የተዘጋጀ ባንዳ በማለት ይወቅሱታል። በሌላኛው ማዕዘን ደግሞ የአቶ ጌታቸው ረዳ ቡድን ደጋፊዎች የዶክተር ደብረ ጽዮንን ቡድን በቃኝ የማይል እስከ ዕለተ ሞቱ ድረስ ስልጣን ላይ ሙጭጭ ያለ ቡድን በሚል የሰላ ትችት ያሰማሉ። ከዚህ ውጭ ያሉት ደግሞ ሁለቱም የህወሓት ቡድኖች የፖለቲካ ግብግባቸው ለህዝብ እንዳይተርፍ ከፌዴራሉ መንግስት ጋር እንዳያነካኩን ሲሉ ስጋታቸውን ይገልጣሉ። የህወሓት ፖለቲካ ንትርክና መዳከም የፓርቲው አመራሮች አንድ ክልላዊ መንግስትም ሆነ እንደ አንድ ፓርቲ የሚሰጡት አመራር ተፈጻሚነት የሚያደርገው ሆኖ አይታይም። የህወሓት አመራሮች በጊዜያዊ መንግስቱ ጎራና በራሱ በህወሓት ጎራ ተከፍለው ሰጣ ገባ ውስጥ መግባታቸው የፖለቲካ መናቅን እያስከተለባቸው ነው። በዚህ ውስጥ ነው በቀጭን ትዕዛዝ ትጥቅ አስፈታለሁ ማለትም በራሱ የሚቻል የማይሆነው። ህወሓት ቅድመ ጦርነት እንዲሁም በጦርነት ወቅት የነበረውን አንድነትና የእዝ ሰንሰለት አጥቷል። መስመራችን ኃይላችን ነው የሚለው የፓርቲው መጠርነፊያ ስርዓቱ ጠፍቷል። በጦርነት ወቅት በአንድ ፊሽካ ተጠርቶ ወታደራዊ ስልጠና በመውሰድ የተዋጋው የትግራይ ወጣት መስመራችን ኃይላችን፣ መስመር ኃይልና የሚለው አባባል የቱ ጋር እንደደረሰ በሚገባ ተመልክቷል። የዚህ የፓርቲ መፈክር የመጨረሻው ውጤት ጦርነት፣ አካል መጉደል፣ ስደት፣ ረሃብ፣ ውድመትና ስደት ሆኗል። ከዚህ መስመር ዝንፍ አንልም የተባለለት የህወሓት መስመር የጉዞ መጨረሻ ከታየ በኋላ በርካቶች በቃን ብለዋል። አንዳንዶች የነገሩን አዝማሚያ ተመልክተው የፌዴራሉ መንግስት በዚህ ጣልቃ ቢገባ ይበጀዋል ሲሉ አስተያየት ይሰጣሉ። ሌሎች ደግሞ ለጣልቃ ገብነት መሮጥ ነገሩን ከማወሳሰብ ያለፈ የሚፈይደው ምንም አይነት መፍትሄ የለም፣ ሌላ ጦርነት ሊስብብን ስለሚችል የፌዴራሉ መንግስት ዳር ቆሞ ነገሮችን በአንክሮ ቢመለከት ይበጃል ይላሉ።